ሀገራችን ሀገራችን ክልላችን ሃይማኖታችን ባህላችን በእኛ በጀግና ልጆች ይከበራል።
ሀገራችን ክልላችን ሃይማኖታችን ባህላችን በብልጽግና
በብልጽግና በብልጽግና ስርዓት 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 የተዋረደ እንጂ የተዋረደ እንጂ የተከበረ የለም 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 የለም።
በብልጽግና ስርዓት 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 የተዋረደ እንጂ የተዋረደ እንጂ የተከበረ የለም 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 የዓለም አቀፍ የዓለም አቀፍ መንግስታት መንግስታት ድምፃችንን ይስሙ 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 ፋኖ ፋኖ የአማራ ህዝቦች የአማራ ህዝቦች የመጨረሻው ዘመን የመጨረሻው ዘመን የተስፋ የተስፋ ብርሃን ነው ብርሃን ነው ብርሃን ነው።
የዓለም አቀፍ የዓለም አቀፍ መንግስታት መንግስታት ድምፃችንን ይስሙ ይስሙ ይስሙ። ፋኖ የአማራ ህዝቦች የመጨረሻው ዘመን የመጨረሻው ዘመን የተስፋ የተስፋ ብርሃን ነው ብርሃን ነው ብርሃን ነው።
ሀገራችን መልካም ሆኖ ሀገራችን ጥሩ ሆኖ እንድንወጣበት እንድንገባበት ያድርገን። የሀገራችን ጉባያ ጉባያ ኢትዮጵያ ከኢትዮጵያ ብሔረ ጎጃም ከብሔረ ጎጃም ብሔረ ጉባያ የተቀደሰች ሀገር ንጽሕት ወብሪት ልዕልት ወክብርት የምትባል ሀገር ከፍ ሃይማኖትን ጠብቃለች። በሃይማኖታችን እንቁም፣ አይዟችሁ፣ በሃይማኖታችን እንቁም። አሁን እነዚህ ወንድሞቻችን እንደዚህ የሚሆኑ በረሃብ እየተቀጡ በውሃ ጥም እየተቀጡ በውርጭ በፀሐይ እየተቃጠሉ ሀገራችንን ሃይማኖታችንን አንለውጥም፣ ሀገራችንን እንጠብቃታለን ብሎ አይደለም። ለእኛ እኮ ብለው ነው፣ ለነሱ አይደለም እኮ። እኛ እንድንበላ እንድንጠጣ በሰላም እንድንወጣ እንድንገባ ብሎ ነው መከራቸውን የሚሆ ምንድን ነው እና ሀገራችን ንቡን ታልገለጡት አይገኝም ምጩ። መጣል ጉባ ገመና ገላጩ እኮ ነው የተባለ። አባቶቻችን ከበላይ ዘለቀ ጀምሮ ከዛሬ ድረስ ሲያጫውቱን ፋሽስት መጥቶ እዚህ ሲገባ ምን ተደረገ? ጉባያ ገመና ገላጩ መጣልህ ነው የተባለ። ጉባያ ወዴት ነው የምሸሸው? ይሄችን ቆቤን አውልቄ አብሬ ተከትዬ ነው እኔ የምታጠቃለሁ። ይኸው እግዚአብሔር ይወቅብኝ። በቃ በሃይማኖቴ እታረዳለሁ፣ እታረዳለሁ በሃይማኖቴ። ወጤት አንገቴ ላይ ታርጄ ወርቅ እወዳለሁ። በቃ እና አያችሁ፣ ሰማችሁ አባቶቻችን፣ ይኸውማ ይሄን የመሳሰለ ነገር እና ለምሳሌ እነዚያስ ደግሞ በፈናጠርና እንደዚህ በመሆኑ እነዚያ ቢሄዱ ነው እንጂ እነዚህ ወንድሞቻችን በሃይማኖት ቆመው ታጥቀው በረሃብ እየተቀጡ በውርጭ እየተቀጡ በውሃ ጥም እየቀጣቸው ሃይማኖታችንን አንለውጥም ሀገራችንን እንጠብቃለን በማለት አለም እንደዚህ የተደረገ አይዘጉም። ለዚህ ሰዎችም ለእኛ ብለው ነው መከራ የሚሆኑ። ይህን ነገር የሚያደርጉ ለማን ነው? ጉባያ እስሲ እንወቅ እስሲ እኛም ትንንሽ ትንሽ አለን ቆይተናል አለን። ለምን እንደው ለሃይማኖታችን አንታረድም? ለምን ለእነሱ እንዲያው እጃችን ተመስጠት ለዚህ ለፋሽስት እንዲያው ይችን ቆብ አድርጌ እከተላለሁ። በቃ ነገ ጠዋት ልሙት፣ ሃይማኖቴን አጽንቼ ሃይማኖቴን አክብሬ መሄድ አለብኝ። ይህን የመሳሰል ነገር አለ። አለ ሀገር ምን ነው ኑሯችን?
ማስተላለፍ የምፈልገው ለፖሊስ፣ ለሚሊሻ፣ ለአድማ ብተና ነው። እኛ ህይወታቸውን የማጥፋት ሱስ የለብንም። አንድ ነን፣ ይምጡ ነው። ለምንድን ነው ማንነታችንን ለሚረግጥ አንድ ግለሰብ መንግስት ሆኖ ለተቀመጠ ለአብይ አህመድ እርስ በራሳችን ለምን እንበላላለን? ቆልም ላይ የተሰዉት ሰዎች የአማራ ልጆች ናቸው። የኃይል ጥቃት የደረሰባቸው ሰዎች የእኛ ሰዎች ናቸው። የሚረግፈው የኢትዮጵያዊ ህይወት ነው። አንድ እንሁን። የግለሰብ ወንበር ጠባቂዎች መሆን መቻል የለባቸውም። ምከሯቸው፣ ይምጡ። ለምንድን ነው መሬታቸው ውሃ ሲጠጣ የሚከርም? ለምንድን ነው መጥቶ የማያርሰው? ደም አለብን ብለው ውስጥ የሚያስቡ ሰዎች ሳይቀር የእነሱን ደም እኛ እንወጣለን ብለን አልፈረምንም እንዴ? በሃይማኖት አባቶች ፊት ጉባኤ ውስጥ ደም መልስ የሞታለ እንዴ? አሁን የለም ማለት ስለዚህ አጉል ባህልን አጥፍተን ዘመናዊነትን አለምልመን አንድነታችንን ወደፊት አስተካክለን ጠላቶቻችንን ለአንዴና ለመጨረሻ ጊዜ የምናስወግድበት ቀን ይምጣ ነው። ይህ ከተባለ ከነ ጀነራል ተፈራ ማሞ ጀምሮ አማራነትን አስበው ሲመጡ ሚኒሻ ምን ያደርጋል? እዛ ፖሊስ ምን ያደርጋል? ምንድን ነው የሚሰራ? ኑ በሏቸው። ስልክ ያላችሁ ሰዎች፣ የሚደዋወላችሁ ያላችሁ ሰዎች ኑ ተሎ። እኛ እኮ የዚህ ህዝብ ልጅ ነን። አትንኩት አላችሁን ምንም አንነካም። አትታገሉ በቃን ብትሉ እንኳን አንታገልም። የህዝብ ህይወት ለመታደግ ነው የቆምነው። እነሱ ደግሞ የህዝቡ አንድ አካል ናቸው፣ ይምጡ። ስለዚህ ለፖሊስና ለምንሻ ለመከላከያ ጭምር፣ መከላከያም ቢሆን የማንኛውንም ብሔር በዚህ በኩል እያያችሁ ነው። እኛ ገዳዮች አይደለንም። ተገደን የተገፋን ሰዎች በግፊት ተገደን የወጣን ወታደሮች እንጂ ገዳዮች አይደለንም። ንገሯቸው፣ ወንድሞቻችን ናቸው፣ ይምጡ። ስለዚህ ሁላችሁም በዚህ መንገድ ተሳተፉ። ከዛ ውጭ ግን ቅድም በተነጋገርነውና ባወራነው ልክ ተገንጥላ እዚህ ኪስ ላይ ገብታ ራሷን ወሽቃ የምትኖር የጥላት ኃይል እኛ ከእናንተ ፊት ገብተን እንሞታለን። እናንተ ግን ተኋላ ገብታችሁ ቢያንስ የቆሰለን አንሱ። ግልጽ ነው። እኛ ስንሞት ነው የምትሞቱት። እኛ ከፊታችሁ እንገባለን፣ እናንተ ከጎናችሁ ግቡ። ግልጽ ነው ወይ? አፍነን ይሄ የምታዩት ጀሌ ሁሉ ይታጠቅ። በቃ ስሜታችን ነው ይሄ። የራሳችንን ወገን ሲኖር ሲረሽኑበት የከረሙትን መሳሪያ ይዘውት አይወጡም። ይዘውት እንዳይወጡ ህፃናት የተረሸኑበት መሳሪያ ነው። ቆል ላይ በነበረው ውጊያ እኮ በእርግጫ መጥተው ከፍተው ረሽነዋል አይደል ገብተው። ስለዚህ ሳንዋጋቸውም ስንዋጋቸውም አማራ ስለሆን ብቻ ሟቾች ነን። ስለዚህ ገጥመናቸው ነው የምንሞት። አንድ እንደሆን ሁሉ በውጊያም አንድ ሆነን የበላይ ዘለቀ ልጆች መሆናችን እናሳያቸዋለን። ተግባባን? ምንድነው ያሉ የበፊት ጀግኖቻችን? አማራ በጥቅሻ እስከሚግባባ ድረስ አንድ ሊሆን ይገባል ነው። ይህንን መልእክት ካልኩ ምናልባት ምክትል ሰብሳቢው ጋሽ ጌታነህ መምህር ጌታነህ ወደዚህ ወደ መድረኩ ይመጣል። መድረኩን እየመራው እሱ እስከሆነ ድረስ ከዛ ውጭ ግን እኛ የህዝብ ልጆች ለህዝብ የምንታገል የህዝብን ፍላጎትና ህዝብን የምናስቀድም ኢትዮጵያን አርቀን የምንመለከት የኢትዮጵያ ልጆች እንጂ ኢትዮጵያን ገንጥለን አማራ ብቻ ብለን የምናስብ ጎጠኞች አይደለንም የሚለውን ሁላችሁም በአእምሯቸው ያዙት። ቀጣይ ለሚጠራው መድረክና ለሚደረገው ጥሪ ሁሉ ንቁ ተሳትፎ ይኖራችሁ። በጣም በጣም የደጀን ህዝብ፣ የጉባያ ህዝብ በጣም ነው የምናመሰግናችሁ፣ እንወዳችኋለን። ስትንከባከቡ እንደ ልጆቻችሁ እንጀራ እያጋዛችሁ ከኪሳችሁ እያዋጣችሁ የዘይት እየሰጣችሁ ይዛችሁናል። በጣም ነው የምናመሰግን፣ እንወዳችኋለን። ፍቅራችንን ለመግለጽ ግን ከእናንተ ፊት ወድቀን እናሳያችኋለን። አመሰግናለሁ።
በፍስሐ እንድንኖር ሀገራችን መልካም ሆኖ ሀገራችን ጥሩ ሆኖ እንድንወጣበት እንገባበት ያድርገን።